አንዱ ጎን ያለ ሰው አሁን ሂደ ነበር እንዴ አለኝ። አይ አልሄድኩም፣ የደርግ ነኝ፣ ቀደም እላለሁ። እንደምታውቁት ያው የአማራ ብዙኃን መገናኛ ድርጅት በመልካም አስተዳደርና አጠቃላይ የህዝብ ብሶቶችን መታገል የጀመረው ቀደም ብሎ 27 28 ዓመተ ምህረት ስለነበረ እና አሁን ስላልሄድኩ እኔ የምነግራችሁ የ2008 ነው ማለት ነው። እና ምናልባት 3 ደቂቃ ስለሆነ የተሰጠኝ 2008 27 አካባቢ አጠቃላይ ያን ጊዜ እንግዲህ አሁን በጠላትነት በግላጭ ውጊያ የጀመረችው ፓርቲ ስልጣን ላይ እያለች የአማራ ብዙኃን መገናኛ ድርጅት ግን ይታገል ነበር። በእውነቱ ጠላት በአንድ በኩል ሆኖ በግልጽ በሚዲያም ሆነ በ military መታገል የሚቀል ይመስለኛል። እዚያው በእነሱ እየተዳደርክ መታገል ግን ይከብድ ነበር። 2008 አካባቢ የአማራ ብዙኃን መገናኛ ድርጅትም ከሌሎች ሚዲያዎች ለየት የሚያደርገው ይሄ ነው ብዬ አስባለሁ። መንግስቷ እያለች ነው ትግሉን የጀመረው። ለምሳሌ እኔ 2008 አካባቢ አጠቃላይ በአማራ ክልል ተቃውሞ ነበር። በተለያዩ ቦታዎች ላይ መንገድ መዝጋት፣ አንዳንዴ ደግሞ መስሪያ ቤቶችን ማቃጠል ነበርና ቆላ ድባ ሄድን። ቆላ ድባ በዚያን ጊዜ በነበረው አመጽ የከተማዋ መዘጋጃ ቤት ተቃጥሏል፣ አስተዳደር ጽህፈት ቤት ተቃጥሏል፣ የውሃ ጽህፈት ቤት፣ ትምህርት ጽህፈት ቤት፣ ሁሉም የወረዳው ተቋማት ሁሉም አንድም ሳይቀር ማለት ነው ተቃጥሏል። እና አቶ ስዩም ነበር ስራ አስኪያጃችን። ቆላ ድባ ትሄዳለህ፣ አሁን ዛሬ ራሱ እየነደደ ነው አለኝ። አቶ ስዩም ስንት military ተመድቧል አልኩት። የምን military ነው? አንተ የህዝብ ጋዜጠኛ ነህ፣ ቀጥ ብለህ ትሄዳለህ። ምናልባት እኳ attack ለማድረግ ጥቃት ለማድረግ ቢሞክሩ ይኸው መኪናውን ቢያቃጥሉት ነው፣ እንደው ካሜራውን ምናምን ቢያቃጥሉት ነው፣ አምልጡ ብሎ ነው የላከን። እንደዚህ ነው ስምሪት የሚሰጠን። በቃ እንደምንም ብለህ አምልጥ ብለን ስምሪት ተሰጠን። አሃ ነው እንዴ ብዬ ሄድን ማለት ነው። አብዛኛው ሰው የሚረዳው የአማራ ብዙኃን መገናኛ ድርጅት ጋዜጠኞች ሲሄዱ ብዙ military ተመድቦልን እየተጠበቅን ምናምን ይመስለዋል። እንደዚያ እንዳልሆነ ማወቅ ይገባል ማለት ነው። እዚያ ሄድን። ያን ጊዜ ያው የነበረው scenario የመንግስት ተቋማትን ማቃጠል፣ attack ማድረግ ይደረግ ነበር በየቦታው አማራ ክልል ላይ። ሚዲያው ባደረገው ጥረት ያ ነገር ቆሟል ብዬ አስባለሁ። አሁን የትኛውም የመንግስት ተቃውሞ ቢኖር፣ መንግስት ላይ ተቃውሞ ቢኖር አማራ ክልል ውስጥ የመንግስት መስሪያ ቤትን የመንግስትን መኪና የሚያቃጥል ወጣት የለም። አሁን አለ እንዴ? የለም። ይሄ የሚዲያ ውጤት ነው ብዬ አስባለሁ። ቆላ ድባ ላይም እኛ ልንዘግብ የሄድንበት አካሄድ የመንግስት ተቋማት መውደማቸው ትክክል አይደለም፣ የራሳችንን ንብረት ነው እያወደምን ያለ ነው የሚል ነበር። እና እዚያ ላይ ምናልባት እኛ በሄድንበት ትናንትናው ባህር ዳር ላይ እጅግ በርካታ ወጣቶች በስናይፐር ተገድለዋል። ቁጥራቸው ዛሬም ድረስ አይታወቅም። ግን አማራ ቴሌቪዥን ብሎ ዘግቦ ነበር ምሽት ላይ በባህር ዳር በነበረው ተቃውሞ 7 ወጣቶች ተገደሉ ብሎ ዘግቧል። ምሽት ላይ በበነገው ጧት እኔ ቆላ ድባ ነኝ። ወጣቶች ታጣቂዎች ከበቡን። ወጣቶች ከበቡና ባህር ዳር ላይ ያ ሁሉ ወጣት ረግፎ አማራ ቴሌቪዥን 7 ወጣቶች ሞተ ብላችሁ ዘገባችሁ አይደል አሉኝ። ዝም አልኩም ብለው መልስ የለኝም። አይ update እናደርገዋለን ምናምን አልኩኝ። አሁን አንተም ብደግምህ 8 ትላለህ አለኝ። አሃ ቁምጣ የለበሱ ክላሽ የያዙ ወጣቶች ናቸውና አሃ እኔን ከደገምከኝማ እንዴት ሁኜ 8 እላለሁ አልኩት። ግን ወደ ዋናው መስሪያ ቤት ከተመለስን በኋላ መረጃዎችን update እናደርጋለን አልኩና ስራዬን የተቃጠሉ ተቋማትን መቅረጽ አግባብ እንዳልሆነ መዘገብ ቀጠልን ማለት ነው። ያን አድርገን በመዘገባችንም ዛሬ አማራ ክልል ላይ የትኛውም የመንግስት ተቋምና መስሪያ ቤት የትኛውም የመንግስት ሀብት የህዝብ ሀብት እንደሆነ አሁን ሚዲያው የራሱን ሚና ተወጥቷል ብዬ አስባለሁ። ከዚያ በኋላም በእንጅባራ፣ በደብረ ማርቆስ አካባቢ፣ ፍኖተ ሰላም፣ በቲሊሊ የነበሩ 5፣ 10፣ 15 ሰው ድረስ እየሞተባቸው ብዙ ወጣቶች እየረገፉ እኛ ግን በዚያ መሃል ያለምንም ጠባቂ እየተንቀሳቀስን መረጃ ለህብረተሰቡ እናደርስ ነበር። ስናደርስም ቆይተን ያውም በጠላት መሃል። እንግዲህ ለምሳሌ በጠላት መሃል እንደምንዋጋ ለማሳየት ያክል ወደ ቆላ ድባ ሲሄድ ሰሜን ጎንደር ምክትል አስተዳዳሪውና ጸጥታ ኃላፊውን ወደ ቆላ ድባ ልሄድ ነውና አመራሮቹን ስልክ ስጠኝ ልደውልላቸው አልኩት። አሀ እንዲያውም ተደብቀ ብትገባ ነው የሚሻልህ፣ አመራሮቹ ባይሰሙ ይሻላል አለኝ። አያችሁ፣ ለምን አመራሮቹ ራሳቸው የነበሩት ሊያስመቱ ይችላሉ ማለቱ ነው። ተደብቀ ብትሄድ ነው safe የምትሆነው እንዲያውም። ስለዚህ ዛሬማ ዓለም ነው እንዲያውም ጠላት በአንድ በኩል ሆኖማ መዋጋትማ መዘገብማ የተሻለ ነው ለማለት ነው። ለዚህ ቀን ስለደረስን በእውነቱ እጅግ በጣም ደስ ብሎኛል። አመሰግናለሁ።
እሺ፣ ይታያል አጥናፉ በጣም እናመሰግናለን። በነገራችን ላይ የአማራ ብዙሃን መገናኛ ድርጅት ጀግና ሰራተኞች በጣም ብዙ ናቸው።